ያልኩት። ስልክ ቁጥር አምጪ፣ text ገባልኝ ያልሽው አይደል? Text የገባልሽን በ WhatsApp ሆነ በ SMS message ስልኩን አሳይ። በተረፈ ግን እኔን ከህዝብ ጋር ለማጣላት ማን ነው ይሄ ሰውዬ? የዚህን profile የምታስልኪብኝ ማን ነው? ምንድን ነው? እኔ የት አውቀዋለሁ እንዴ? በሃይማኖት አሉ፣ በብሔር አሉ፣ አልቻሉም። በፖለቲካ በጾታ መጡ። ወንድ ጠልናት አሉኝ። የወንድ ልጅ እናት ሆኜ ባል እያለኝ ወንድሞች እያሉኝ አባት እያለኝ በምንድን ነው ያልመጣችሁት? እናንተ ምን ጉድ ናችሁ? ለራሷ የላከላትን እዩ። ሰኞ። እሺ ሚሚዬ፣ እኔ የመሰለሽ የአዲስ አበባ ልጅ አይደለሽ? Join us። እኔ የምልሽ የአዲስ አበባ ልጅ አይደለሽ? Join us። እሺ፣ ሀቢባ is Ethiopian previous member, why you attack her? እኮ join us ብሏት ራሷን አያችሁ። እንደዚህ አይነት ሰዎች ከኔ ጋር ሊጻጻፉ አይችሉም፣ ከእሷ ጋር ግን ይጻጻፋሉ። ስለዚህ እኔ ሳልሆን ምንድን ነው የሰየመችኝ? ካድሬ ምንድን ነው ካድሬ ያለችው ነገር እኔ ሳልሆን እሷ ናት ማለት ነው። ከእሷ ጋር ነው የሚጻጻፉት። You see እንዴት እኔን በህዝብ ዘንድ፣ እኔ የህዝብ ልጅ ነኝ፣ ህዝቤን የማገለግል። ሀቡ ሰዓቱን እዩ። Fake account ነው ማሬ። Yesterday 9:23 PM። አይገርምም? Yesterday 9:23 PM ማለት ስንት ሰዓት ነው? እኔ እናንተ በጣም ውሸታችሁ ፈጣሪ እያዋረዳችሁ እያጋለጣችሁ እያጋለጣችሁ ትወጣላችሁ። አንድ ነገር ልንገራችሁ፣ እኔ የህዝብ ልጅ ነኝ፣ ንጹህ፣ ሃይማኖት ማልወግን፣ ብሔር ማልወግን ኢትዮጵያዊ፣ ንጹህ ኢትዮጵያዊ ነኝ። ከዜጋ ያልፌ ሌላ ዜጋ ፓኪስታኒ በጦርነት፣ ፊሊስጢኒ በጦርነት ሲጎዳ ያገዝኩ፣ ሰውን በሰውነቱ ብቻ ሌላ ዜጋነት እንኳን የማይገድበኝ ንጹህ ኢትዮጵያዊት ነኝ። እኔን በምንም ነገር ልትጥሉኝ አትችሉ። Because ምንም አይነት ከተከታዮቼ የምደብቀው ነገር የለም። ንጹህ ስራ ነው የምሰራው። አንቺ የገባሽበትና የተላከበት አንድ አይደለም። ፈጣሪ ሲያጋልጣቸው ላክልኝ ብላው ነው የላከላት። ይህንን ጽሁፍ ላክልኝ ሀቢባ ጠይቃኛለች፣ ቶሎ በል ሳልዋረድ ብላ ላክልኝ ብላ አጽፋ ነው የላከችው። Live የነበረበት ሰዓትና message ኡ የተላከበት ሰዓት አይገናኝም። ፈጣሪ ያዋርድሻል፣ ትዋረዳላችሁ። እኔን ለመጣል የማትቆፍሩት ጉድጓድ የለም። እኔ የነካሁትን ነገር ሁሉ እያሳደዳችሁ እኔ ቤት የተፈጠረ ጉዳይ ሁሉ በቤታችሁ ትሄዱ እንዴ? እኔ የእናንተን ቤት ነገር አይቻችሁም አላቅ፣ ከነመፈጠራችሁ ሰምቻችሁም አይቻችሁም አላቅም። Because I'm busy, busy ነኝ በራሴ life። She lives in Sweden, so that means በኢትዮጵያ 2 ሰዓት ተኩል። You see፣ ፈጣሪ ግን አንዳንድ ያጋልጣችኋል። እማዬ ትሙት እኔ ትናንትና አልቅሻለሁ። አይኔን ይዩት። ትናንትናም live ኤን ዘግቼ አልቅሻለሁ። እምባዬ ደግሞ እያንዳንዱ ያስለቀሱኝን ሰዎች አንዳንድ ሲዋረዱ ታያላችሁ። ልጄን የሰደቡብኝ ጊዜ፣ ልጄን ደንቆሮ ብለው የሰደቡብኝ ጊዜ አለቀስኩ። እምባዬን በነጋታው ፈጣሪ አስለቅሷቸው አሳየኝ። አሁንም እኔ ላይ ሀቄን የበላችሁብኝ፣ ግፍ የሰራችሁብኝ ሰዎች ፈጣሪ እኔንም ህዝቡንም አይናችን እያየ ስትባሉ፣ ስትዋረዱ፣ ስትጋለጡ ያሳየናል። ሀቢባ ምን አለችኝ በሉ። ለምን እኔ የሰው ሀቅ ስለማልበላ፣ ሀቅ ገንዘብ አይደለም guys። ያልሆንኩትን ስም ሲሰጡኝ እዛ ጋ እኔን በጣም ሲጫኑ ለብቻዬ አንድ ሴት መሀል ከተው እያንዳንዱ mute እያበሩ ሲቀጠቅጡኝ በቃላት፣ እኔ የሃይማኖት አባትን አክብሬ በጣም ውስጤ እየታገለኝ፣ ለምን እኔ strong personality ያለኝ ሰው ነኝ። የማንም ድጋፍ አያስፈልገኝም። ብቻዬን ለራሴ ለራሴ ያለሁለት መናገር አያቅተኝም ነበር። ግን ያሰቡትን ሴራ ስለማቅ እኔን ሃይማኖት አባት ጥሳ ወጣች፣ በሃይማኖት አባት ፊት ተጀመረ እኮ ሀቡዬ አይቀርም ያሳየኝ ገንዬ ፈጣሪ እውነት የልጆች አምላክ። ትናንትና live ኤን ዘግቼ ስቅስቅ ብዬ አልቅሼ ነግሬዋለሁ ለፈጣሪ ያሳየኝ እነዚህን ክፉ ሰዎች ሴራ። እኔ አንድ ሴት ነኝ። ምን አደረግኳቸው? አልደረስኩባቸው። እኔ ራሴን ችዬ በራሴ life እነሱ ቤት አልሄድ፣ ስለ እነሱ አላወራ፣ ስማቸውን አላነሳ። ምን አድርግ ይሄ ሁሉ በቃ ጠርቻቸው ነግሬያቸው ተናግሬያቸው ቢሆን ይበለኝ አይደል? ስራዬ ነው። አልደረስኩኝ፣ ስማቸውን አንስቼ አላቅም። እኔ በደረሱበት አልደርስ። ለምን ራሷን ችላ ጥጓን ይዛ ቲክቶክ ተጠቀመች ነው? እኔን ከቲክቶክ ለማጥፋት በ5 ወር ውስጥ ሰባት account አዘጉ። ስምንተኛ ከፍቼ መጣሁ። ሲዘጉ ስከፍት እናስመጣ። ለምን እያዘጋንባት መልሳ ትመጣለች? ወይ ደግሞ ለምን እኛን አትለማመጥም? እንደሌላው ተሽለጥልጣ ለምን አትኖርም? ለምን ከስራችን አትሆንም እኮ ነው። No፣ እኔ በማንም አልገዛም። እምቢ፣ አልገዛም። ስታዘጉ እኔ እንደ አዲስ እየከፈትኩ እመጣለሁ። አልገዛላችሁም። ይሄን አታርጊ ይሉኛል። ስለ ትዳር ምክር አትስጪ ይሉኛል። አማራ የሆነ ሰው ቤትሽ አታስገቢ ይሉኛል። እንደዚህ አታድርጊ ይሉኛል። እንደዚህ አልታዘዝም። ሰው ሁሉ እዚህ ቤት ይገባል። የፈለግኩትን በራሴ ቲክቶክ ላይ የፈለግኩትን ምክር የመስጠት መብት አለኝ። የመቀበልና ያለመቀበል መብት የምክሩን ሰሚ አካል ነው። አለቀ። ቲክቶኩን እናንተ አልገዛችሁልኝም፣ ስልኩን እናንተ አልገዛችሁልኝም፣ የዋይፋይ እናንተ አትከፍሉልኝም። Account ኡን ራሴ ነኝ create ያደረኩት። So I have right to say whatever I want በራሴ account። ማንም አለቃ የለኝም እዚህ ጋር። 18 ዓመት አልፎኛል። እናትና አባቴ እንኳን አያዙኝም። አይደለም ማንም ተሳዳቢ የ TikToker እኔን ሀቢባን እንዲህ እንዳታረጊ እንደዚህ እንዳታረጊ እያለ እዛው የምትቆጣጠሯቸው ፈሪዎቹን በራሳቸው ማይተማመኑትን እዛው አፍናችሁ ያዟቸው። ሀቢባ ቤት እንዳትገቡ እንደዚህ እንዳትሉ በሏቸው። እኔን ግን አትችሉም። No፣ እድሜ ልካችሁን account ስታዘጉ እየከፈላችሁ ሪፖርት እያስደረጋችሁ ስታዘጉ ትኖራላችሁ እንጂ እኔ ሀቢባ አልታዘዛችሁም ለእናንተ በፍጹም። ትናንትና መጥቼ ይቅርታ የጠየኩት የሃይማኖት አባትን አክብሬ ነው። ያ ደግሞ ለእኔ ኩራት ነው እንጂ እናንተን ቅራቅንቦች፣ ባለጌዎች፣ ተሳዳቢዎች ፊታችሁን ደብቃችሁ አጸያፊ ስድብ እናት አይቀራችሁ። ለእናት ክብር የሌለው ሰው እንዴት ላክብር? እናትን የምታክል ነገር የማያከብር ሰው እንዴት ላክብር? እኔ ሴት ሆኜ እናት ሆኜ no፣ ለሴት ክብር የሌለው ለእናት ክብር የሌለውን ሰው አላከብርም። እኔ አንድን ሰው የማከብረው እናትን ሲያከብር ሴትን ሲያከብር ነው። ሴት ነኝ። ስታከብረኝ አከብርሃለሁ። ካላከበርከኝ አላወራህም፣ እንቅሃለሁ። አለቀ። ጨዋ ሰው ሴትን ልጅ ያከብራል፣ እናትን ያከብራል። ጨዋ እናት ያሳደገችው የጨዋ ልጅ እናትን ያከብራል። ጨዋ የጨዋ ልጅ ሴትን ልጅ አይሰድብም፣ እናትን አይሰድብም። እንደዚህ አጸያፊ ለጆሮ የሚሰቀጥጥ ስድብ። እንዴት ነው ግን ተሳዳቢን እንደዚህ የምታከብሩት? አጸያፊ። የሰው ልጅ እኮ ሊከበር የሚገባው ከአፉ በሚወጣው ቃል ነው። የሰው ልጅ ይሄ የሚታየው እኮ ይሄ ሲከፈት ነው። በዚህ አጸያፊ ነገር የሚተፋን ሰው respect የምታደርጉ ሰዎች sorry፣ እናንተንም አላከብራችሁ። Sorry, because የሰው ልጅ ቢጤውን ነው የሚያከብረው። ጨዋ ሰው ጨዋን ያከብራል፣ ባለጌ ደግሞ ባለጌን ያከብራል። ገባችሁ? ስለዚህ ባለጌን የምትከተሉ ሁሉ፣ ባለጌን የምታከብሩ ሁሉ ለእኔ ባለጌ ናችሁ። ራሴን ስለማከብር ገለል ብዬ ከእናንተ ራሴን ጠብቄ እኖራለሁ። ራሴን ስለማከብረው። ስለሰማችሁኝ አመሰግናለሁ። አሁን ልዘጋ ነው። እጅግ በጣም አድርጌ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህ 1.6 tap tap ያደረጉ እጆቻችሁ ይባረኩ። 20,900 share ያደረጉ እጆቻችሁ ይባረኩልኝ። ለሰጣችሁኝ gift በጣም አመሰግናለሁ። ፈጣሪ ያክብርልኝ። እወዳችኋለሁ። Tap tap ይላቸው። My God, sorry፣ tap tap ኡን ረስቼ ሊወጣ ነበር። ሳላይ ይላቸው ስትል አንተ tap tap አታደርግም እንደ እያሱ? አረ የ tap tap ኦቹ ይሸለሙ። ምን ጉድ ነው? ይኸው እንደዚህ አይነት ባለጌ ያለ ስድ ያሳደገው ሴትን የሚሳደብ ባለጌ ስዳደግ ምን አይነት እናት ናት ያሳደገች? እኔ ልጄን በጣም ሴት ልጅ እንዲያከብር አድርጌ ነው ማሳደገው። ልጄን በጣም ሴትን ልጅ እንዲያከብር gentleman ወንዱ ልጄን የመጀመሪያ ልጄን ለሴት ልጅ ልዩ ክብር እንዲኖረው እሱን ያገባች ሴት እንደ ንግስት አንቀባሮ እንዲያኖራት ንግስቴ እያለ እንዲጠራት I swear to God ኩትኩት አድርጌ አሳድጌ የምታገባው ሴት እድለኛ ትሆናለች። ልክ እንደኔ እድለኛ የሆነች ልክ እንደ አባቱ ጨዋ አድርጌ ያሳድገውና እድለኛ እድሜ ልኳን ደስተኛ ሆና ትኖራለች በፍቅሩ በሚሰጣት ፍቅርና ክብር። ስለ ገንዘብ አይደለም ያወራሁት። ቢኒሞስ ስንቴ invite አረኩት፣ ኔትወርኩ ነው መሰለኝ። ገጣሚ ለማም አንድ ቁጥር እየጻፈ ነው። Please invite አድርጉት። አንተ ያልኩ እኔን አታደርስም ብዬ ነው። ገጣሚ ለማ ወይኔ ምን አይነት የሚያምር profile ነው የሰራችሁልኝ። ወይኔ ድሮኖች።
ሀውዬ guest ኡን በትልቁ በትልቁ አርጊውና አንድ ጊዜ ገብተው አንድ ደቂቃ ስጭንና በቃ የሚፈልጉትን ተናግረው እንዲወጡ።
እሺ ፍቅሮቼ፣ እሺ በደስታ።